ታክስ ኦንላይን የምታሳውቁ ሰዎች በዚህ ወር ያው እንደ አስቸገረ ሁላችሁም ታውቃላችሁ። እና ዞሮ ዞሮ ምንም ቢያስቸግርም እኛ አስቸጋሪ ሆነን ያው አስቸግረነው አስገብተነዋል ማለት ነው። ስለዚህ ታስ ደግሞ አስቸግሯል፣ system ኡም እየከፈተ አይደለም። ስለዚህ በ Excel እና በ soft copy ይዛችሁ ሄዳችሁ መስጠት ትችላላችሁ ማለት ነው። እንደዛ ስለተባለ ወስዳችሁ ማስገባት አለባችሁ። ከዛ በተረፈ e-tax ላይ የከፈላችሁትን ደረሰኝ ያላከላችሁ ከሆነ ወይም ደረሰኝ በኢሜይል ካልደረሳችሁ e-tax ላይ ትገቡና message center ላይ ከገባችሁ በኋላ payment confirmed የሚል ከመጣላችሁ payment ኣችሁ ተቀባይነት አግኝቷል ማለት ነው። ስለዚህ ደረሰኝ ከፈለጋችሁ እሱን click አድርጋችሁ ስትከፍቱት download invoice ወይም ደረሰኝ download የሚል አለ። Download ካደረጋችሁ በኋላ print አድርጋችሁ document ማያያዝ ትችላላችሁ ማለት ነው። ግን እዛው message center ላይ payment confirmed ካላለ ወይም unconfirmed ካላለ፣ መጀመሪያ ቀጥታ send ስናደርገው ያለው ብቻ ከሆነ ማለት ነው። መጀመሪያ submit ስናደርግ የሚያሳየን message center ላይ ያለ አይደል? እሱ ብቻ ከሆነ፣ confirmed ካልሆነ ቀጥታ ሄዳችሁ ከዛው የተከፈለበትን የባንክ form እና advice ይዛችሁ ሄዳችሁ እና submit ያደረጋችሁበትን document number የመጀመሪያውና ሁለተኛ እነሱ የሚልኩላችሁ በ message center document number ሁለቱንም ይዛችሁ ሄዳችሁ ማህተም፣ original ማህተም ያለበት form፣ ያው ባንክ የከፈላችሁበት ማለት ነው፣ እና advice ይዛችሁ ሄዳችሁ print አስደረጋችሁ ደረሰኝ ይዛችሁ መምጣት ትችላላችሁ። ግን እንዳልኳችሁ message center ላይ ገብታችሁ confirmed ካለ confirm አድርጋችኋል፣ እዛው click አድርጋችሁ ደረሰኙን print ማድረግ ትችላላችሁ ማለት ነው። ሰሞኑን ብቻ ሳይሆን በዚህ ወር እያጋጠመ ችግር ስለሆነ በዚህ መልኩ ደረሰኛችሁን ማግኘት ትችላላችሁ። ታስ ከሆነ ደግሞ ታስ በ Excel እና በ soft copy Excel ኡን print አድርጋችሁ ማህተም አድርጋችሁ የ sales ኡንም የግዢውንም በአንድ ላይ ይዛችሁ ሄዳችሁ በ manual ማስረከብ ትችላላችሁ ማለት ነው። ያለው ነገር ይሄ ነው። በተረፈ ደግሞ ሌላ በደረሰኝ ልታሳትሙ apply ያደረጋችሁ ሰዎች ደረሰኙ መድረስ እና አለመድረሱን ቴሌግራም ቻናል ላይ ይለቀቃል ብለው ስላሉ የቴሌግራም ቻናላቸውን join አድርጋችሁ እሱ ላይ ብትከታተሉ የተሻለ ነው። እንደገና ስልክም እንደውላለን ብለዋል። Even ስልክ ባይደውሉ ቴሌግራም ላይ ሊለቁት ስለሚችሉ ቴሌግራማቸውን ቶሎ ቶሎ update አድርጉ። ስለዚህ ያለው ነገር ስለ ታክስ ነው። በተረፈ like እና follow።